ገንዘብ ይባዛልኝ ብለው ወደ አስማተኛ የሄዱት ያላቸውን አጥተው ተመለሱ። ብር አባዛለሁ እያለ ሲያጭበረብር የነበረው ግለሰብም ተይዟል። ድምፃዊ የዜማና ግጥም ደራሲ አሳየ ዘገየ ከዚህ ዓለም ድካም አረፈ። የጳጳሱ ጤንነት በአሳሳቢ ደረጃ ላይ ነው ተባለ። ካህናትና ምዕመናን ስለ ጳጳሱ ጤንነት እንዲጸልዩ ቤተ ክርስቲያኗ ጠይቃለች። ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት ለእናንተ ይሆናሉ ያልኳቸውን መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like፣ share፣ comment በማድረግ አበረታቱን። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። ገንዘብ ይባዛልኝ ብለው ወደ አስማተኛ የሄዱት ያላቸውን አጥተው ተመለሱ። ብር አባዛለሁ እያለ ሲያጭበረብር የነበረው ግለሰብም ተይዟል። ያለንበት ዘመን በጎውም ክፉም ነውሩም ክብሩም በአደባባይ የሚነገርበት ነው። በተለይ የማህበራዊ ሚዲያ መስፋፋት ግለሰቦች ያለ ከልካይ ያሻቸውን የሚጽፉበት፣ በድምፅና በምስል የሚያጋሩበትና በርካቶችን የሚያጭበረብሩበት እድል ከፍቷል። እንዳለመታደል ሆኖ በርካታ የቴክኖሎጂ ውጤቶች ወደ ሀገራችን የሚገቡት ከእውቀቱና ሕጉ ቀድመው ነው። ለምሳሌ ባጃጅ የምትባለው ተሽከርካሪ የኢትዮጵያን ገበያ ስታጥለቀልቅ የባጃጅ መንጃ ፈቃድ ሕግም ሆነ የባጃጅ ማሰልጠኛ ተቋም አልነበረም። በየቦታው እየተገለበጡ በርካቶችን ከገደሉና የአካል ጉዳት ካደረሱ በኋላ ነው የመንጃ ፈቃድ ሕጉና ማሰልጠኛዎቹ የመጡት። በማህበራዊ ሚዲያ በኩልማ አሁንም ሕጉ የለም። መንግስትንና ስልጣኑን ለመጠበቅ የሚመለከቱ ጉዳዮችን ካልሆነ በስተቀር የሃይማኖት ተቋማትንና ባህላዊ እሴቶችን በተመለከተ የማህበራዊ ሚዲያ አጠቃቀም ድንጋጌ የለም። አንዱ የራሱን ሃይማኖት ትክክለኛነት ከመስበክ ይልቅ የሌላውን ሃይማኖት ሲዘልፍና ሲተች፣ በሃይማኖታዊና ባህላዊ ስርዓቶች ላይ ሲሳለቅ ተጠያቂነት የለም። ድሮ ድሮ በድብቅ ይከወኑ የነበሩ እንደ ጥንቆላና ሟርት ያሉ ጸያፍ ተግባራት በማህበራዊ ሚዲያ ሲሰበኩ ከልካይ የለም። በዚህ ወቅት በቴሌግራም በርካታ ተከታታይ ያላቸው መርጌታ ገሌ የሚባሉ ግሩፖች ስፍር ቁጥር የላቸውም። ምናልባትም ብዙዎቻችሁ በማታውቁት ወደ ግሩፑ ተቀላቅላችሁ ሊሆንም ይችላል። እንፈውሳለን የማይሉት በሽታ፣ እንፈጥራለን የማይሉት ሀብትና ጥበብ የለም። ከ99% በላይ አማኝ ነው የሚባለው ህዝብም አካሉን ለእምነት ተቋማት ሰጥቶ ነፍስያውን ለእነዚህ መተተኞችና አስማተኞች አሳልፎ የሰጠ ይመስል በየማህበራዊ ሚዲያው ይከታተላቸዋል። በድብቅም በአካልና በስልክም እነዚህን ሰዎች ያገኛል። ዛሬ ፖሊስ ይፋ ያደረገው መረጃ እንደሚያመለክተው በአዲስ አበባ ንፋስ ስልክ ክፍለ ከተማ ወረዳ 6 ጎፋ ቅዱስ ገብርኤል አካባቢ የተፈጸመ ድርጊት ለዚህ ማሳያ ነው። ራሱን ባህላዊ መድኃኒት ቀማሚና ፈዋሽ አድርጎ አንዷን ግለሰብ በማህበራዊ ሚዲያው ያጠመደው ሰው ጥረቱ ተሳክቶለት ከ736,000 ብር በላይ አጭበርብሯታል። ፖሊስ እንዳስታወቀው አንዲት ታዋቂ አርቲስት የሰጠችውን ሃይማኖታዊ የፈውስ ምስክርነት የሚገልጽ ቪዲዮ በራሱ ገጽ ላይ በመለጠፍ እኔ ነኝ የፈወስኳት በማለት ነው ተጭበርባሪዋን ግለሰብ ያጠመዳት። ይህን ቪዲዮ የተመለከተችው የግል ተበዳይ ባህላዊ መድኃኒት እፈልጋለሁ በማለት ወደ ግለሰቡ በመደወል ስትጠይቅ እንደሚሰራላት ነግሯት ተስማምተዋል። ከዚያም ብር እንደሚያባዛ በመግለጽ ለግለሰቧ በአካውንትሽ ላይ ስንት ብር አለ ላባዛልሽ እችላለሁ በሚል በተለያየ አካውንት 736,800 ብር እንድትልክለት አድርጓል። ይሁን እንጂ ገንዘቡን አባዝቶ በወቅቱ ሊመልስላት ባለመቻሉ እንደተጭበረበረች አውቃ ለፖሊስ ሪፖርት አድርጋለች። ፖሊስ ምርመራውን አጣርቶ ግለሰቡ በተለያዩ ስሞች በከፈተው የባንክ አካውንት ብሩ ገቢ እንደተደረገለት አረጋግጦ ግለሰቡን አድኖ ይዞታል። አጭበርባሪው ሰውም ደቡብ ምዕራብ ኢትዮጵያ ክልል ቴፒ ከተማ ነው የተያዘው። በሴትየዋ ገንዘብ ባጃጅ ገዝቶ እንዳገኘውም ፖሊስ አስታውቋል። ግለሰቡ መያዙን እንጂ የክስ ሂደቱ ያለበትን ደረጃ የፖሊስ ሪፖርት አላሳየም። ያልሰራችበትን ለማግኘት ብር ይባዛልኝ በሚል በመቶ ሺዎች ብር የሰጠችው ሴት በሕግ ተጠያቂ ስለመሆን አለመሆኗም ፖሊስ ያለው ነገር የለም። ድምፃዊ የዜማና ግጥም ደራሲ አሳየ ዘገየ ከዚህ ዓለም ድካም አረፈ። በአሜሪካ ሚኒሶታ ግዛት ውስጥ ሕክምናውን ሲከታተል የቆየው አሳየ በኋላም በሕክምና ዶክተሮቹ በሕይወት የምትቆየው ከ6 ወር እስከ 1 ዓመት ነው ብለውኛል በሚል ወደ ኢትዮጵያ መመለሱ የሚታወስ ነው። ከወራት በፊት ወደ ኢትዮጵያ ሲመለስም በሚኒሶታና ዋሽንግተን ዲሲ ወዳጆቹና የሙያ አጋሮቹ ሽኝት አድርገውለት ነበር። ይህንንም በሚዲያ ቀርቦ አመስግኗል። በኢትዮጵያ የሙዚቃ ታሪክ ላለፉት 47 ዓመታት ለበርካታ ድምፃውያን ግጥምና ዜማ በመስጠት የሚታወቀው አርቲስት አሳየ ዘገየ ከ37 ዓመታት በኋላ ከወራት በፊት ወደ ሀገሩ መመለሱ የሚታወስ ነው። ክራር፣ ማሲንቆ፣ ዋሽንት፣ አኮርዲዮንና ኪቦርድ የሚጫወተው አሳየ ድምፃዊና የዜማ ግጥም ደራሲም ነበር። የአርቲስቱ ስርዓተ ቀብር መቼና የት እንደሚከወን ገና አልተገለጸም። ቀለም ሚዲያ ለአርቲስቱ ቤተሰቦች፣ ወዳጆችና አድናቂዎች መጽናናትን ትመኛለች። በአዲስ አበባ በሁለተኛ ዙር ኮሪደር ልማት ምክንያት እንዲፈርስ የተደረገው የካዛንቺስ አካባቢ ለባለሀብቶች መሰጠት ጀመረ።
በርካቶች ጨረታ ይወጣበታል ብለው በአካባቢው ላይ ለማልማት እየተጠባበቁ የነበረ ቢሆንም መንግስት ጨረታ ማውጣቱን ትቶ በድርድርና ፕሮጀክት ላስገቡና ፕሮጀክታቸው ተቀባይነት ላገኘ ባለሀብቶች መስጠት እንደጀመረ መረጃዎች እያሳዩ ነው። ካሳንቺስ ላይ መሬት ከወሰዱ ባለሀብቶች መካከል ታዋቂው አትሌት ብርሃኔ አደሬ እንደምትገኝበትም የመሬት አስተዳደር ምንጮች ገልጸዋል። ብርሃኔ አደሬ በ10,000 ሜትርና በማራቶን ውድድሮች ሀገራችን በተለያዩ መድረኮች ያስጠራች አትሌት ናት። በሩጫው ዓለም በነበረችበት ወቅት ባስመዘገበችው ውጤት የአዲስ አበባ ከተማ አስተዳደር ቦሌ መድኃኔዓለም ቤተክርስቲያን አካባቢ ለአትሌቶቹ ቦታ ሲሰጥ የዚህ ዕድል ተጠቃሚ ሆና ቦታው ላይ ብርሃኔ አደሬ ሞልና የእንግዳ ማረፊያ ገንብታ አገልግሎት እየሰጠች ትገኛለች። ብርሃኔ አደሬ አሁን ካሳንቺስ አካባቢ የተወሰደው መሬት በቀድሞ አጠራሩ ስድስተኛ ፖሊስ ጣቢያ የነበረውንና ታሪክ ላውንጅ ተብሎ የሚጠራውን አካባቢ እንደሆነም ምንጮች ገልጸዋል። ባለፈው ሐሙስና አርብ የተሰጣትን መሬት ስታጥር እንደነበረ የገለጹት ምንጮች በቦታው ላይ ሆቴል ለመገንባት እንዳሰበችም ገልጸዋል። የጳጳሱ ጤንነት በአሳሳቢ ደረጃ ላይ ነው ተባለ። ካህናትና ምዕመናን ስለ ጳጳሱ ጤንነት እንዲጸልዩ ቤተክርስቲያኗ ጠይቃለች። የሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ፍራንሲስ የጤንነት ሁኔታ አሁንም ለሕይወታቸው አስጊ መሆኑን ቫቲካን አስታውቃለች። ሊቀ ጳጳሱ በከፍተኛ ደረጃ በኦክስጅን እየተረዱና ደም እየተለገሳቸው መሆኑም ተገልጿል። የኩላሊት ችግርም አጋጥሟቸው ሕክምና እየተደረገላቸው ነው። ከ9 ቀናት በፊት ነበር ሊቀ ጳጳሱ የመተንፈስ እክል ገጥሟቸው ወደ ሆስፒታል የገቡት። በመጀመሪያ በተደረገላቸው የሕክምና ምርመራ ብሮንካይትስ እንዳመማቸው ቢታወቅም ቆየት ብሎ ደግሞ የሳምባ ምችም እንዳለባቸው ተረጋገጠ። የሰንበት ስርዓተ ጸሎትን ለሁለተኛ ጊዜ መምራት ያልቻሉት የሮማ ካቶሊክ ሊቀ ጳጳስ ፍራንሲስ የቤተ ክርስቲያኗ ካህናትና ምዕመናን በሙሉ እንዲጸልዩላቸው ጠይቀዋል። እሁድ ጠዋት ላይ ከሚንከባከቧቸው ምዕመናን ጋር ባሉበት የሰንበት ጸሎትን አድርሰዋል ተብሏል። ጳጳሱን ለከፋ ችግር የዳረጋቸው የሳምባ ምች ምናልባትም ግማሽ ሳምባቸው እንዲወገድ ሊያደርግ የሚችል ነውም ተብሏል። ይህ አይነቱ ሕክምና ደግሞ በዚህ የዕድሜ ደረጃቸው የሚከናወን መሆኑ ለጤንነታቸው አስጊ ነው ተብሏል። ሊቀ ጳጳስ ፍራንሲስ የመጀመሪያው አርጀንቲናዊ፣ ላቲን አሜሪካዊና ኢየሱሳዊ የካቶሊክ ሊቀ ጳጳስ ናቸው። ባለፉት 12 ዓመታት የሊቀ ጳጳስነት ዘመናቸው ሆስፒታል ሲገቡ ይህ የመጀመሪያቸው አይደለም። ከ2 ዓመታት በፊትም ብሮንካይትስ ታመው ዛሬ እየታከሙ ወደሚገኙበት ሆስፒታል ገብተው ነበር። ሊቀ ጳጳሱ በካቶሊካዊት ቤተክርስቲያን ስርዓት ለተመሳሳይ ጾታና ጾታ ለቀየሩ ጋብቻ እውቅና በመስጠት ይታወቃሉ። ይህ ውሳኔያቸው ኢትዮጵያን ጨምሮ በተለያዩ ሀገራት በሚገኙ ካቶሊካውያን ዘንድ ተቃውሞን ቀስቅሶባቸውም ነበር። የ88 ዓመቱ ሊቀ ጳጳስ በጣሊያኑ የጀሜሊ ዩኒቨርሲቲ ሆስፒታል እየታከሙ ይገኛሉ። የተወዳችሁ የቀለም ቤተሰቦች፣ ለዛሬ የመራረጥናቸው መረጃዎች እስካሁኖቹ ነበሩ። በቀጣይ በሌሎች መረጃዎች እስከምንገናኝ በያለንበት ቸር እንቆይ። በያለንበት ቸር ያቆየን።